እሺ እንትን በል፣ ጥያቄህ ምንድን ነው? ወአለይኩም ሰላም።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው ኡስታዝ?
አልሐምዱሊላህ።
ኸይር፣ እንትኖችን ፕሮግራሞችን እከታተላለሁ። ሁሉንም በጣም ነው እንትን የምላቸው፣ የምደግፋቸው ሀሳቦችህን እና
በል።
በርታ፣ ጠንክር። በጣም የሚደገፍ ሀሳብ ነው ያንተ። የአላህ የወደደውን መንገድ ነው እየመራህ ያለኸውና ሁላችንም በአንተ ፕሮግራም ብዙ ተምረናል፣ ብዙ ጥቅም አግኝተንለታል። አንድ ቅር ያለኝ ነገር አለ።
በል እሺ።
ቀደም ሲል አንድ ፕሮግራም እንትን አቅርበውልህ ነበረ። ሱፊ ሰለፊ በሚል ዝም ብለው አስገብተው የሆነ እንትን እየተከራከሩ ሰለፊዎች ስራቸው እንደነ እስራኤሎች ምናምን ነው ምናምን የሚል ነገር ቀርቦማ በዛ ላይ አስተያየት ሲሰጥ በኋላ ይሄ የሼህ ዑመር ኮምቦልቻ አስተምህሮት ነው ምናምን የሚል ነገር ስተች ሰማሁና በዛ ጉዳይ ላይ አስተያየት መስጠት ፈልጌ ነው። እናንተ አሁን በዚህ ሰዓት ከአንተ የምንጠብቃቸው የሚያስታርቁ፣ የሚያናብቡ፣ ቢቻል ማንም ግለሰብን የማይነኩ ግን ሁለቱን በጽንፍ ሁለቱ በተለያየ እንትን ላይ ያለ አንድ ላይ እንትን ሰብስቦ የሚያመጣ ሀሳብ ነው ከአንተ የምንጠብቀውና እነዚህ መለያየታቸውን ለምን ደገፍክ የሚል እንትን ነው። እዚህ ላይ ትንሽ አስተያየት እንድትሰጠኝ ፈልጌ ነው።
እሺ፣ የትኛውን ነው? ዑመር ኮምቦልቻ ነው ያልከው አይደለ?
አዎ፣ ሼህ ዑመር ኮምቦልቻ።
ታውቀዋለህ አንተ?
ሼህ ዑመር ኮምቦልቻ ያው እንደ በሚዲያ ነው እንዳንተው የማውቃቸው።
ይኸውልህ አንድ ሰው ለማንኛውም የአላህ ስብሐነ ወተዓላን ባህሪ በቁርአን ላይ የመጣውን እንደመጣው አጽድቆ ማመን ግዴታ አንዱ የእስልምናችን መሰረት ነው። الإيمان بما وصف به نفسه وبما وصفه به رسوله صلى الله عليه وسلم من غير يعني تحريف ومن غير تمثيل ولا من غير تشبيه وتعطيل. هذه أهل السنة والجماعة. ይህ ሰውዬ በአደባባይ የአላህ ስብሐነ ወተዓላ ባህሪ በዚያ ላይ ይህን ያልተቀበሏቸውን መንገድ ሲያከፍሩ ታያቸዋላችሁ። ገብታችኋል አይደለ? ስለዚህ ከዚህ አንጻር ነው መጀመሪያ ምንድን ነው ብላችሁ እንትን በሉ። ሌላው ነገር የሞተን ሰው መጣራት፣ ይሄ በፍጹም ተገቢ አይደለም። የሚጠራ አንድ አላህ ስብሐነ ወተዓላ ብቻ ነው። እስቲጋታ በአንድ አምላክ በአላህ ስብሐነ ወተዓላ ብቻ ነው። አንድ ሰው ዝም ብሎ ስለተነሳ ሳይሆን አቂዳ ምንድን ነው ብላችሁ መርምሩ፣ እዩ። ሁላቸውም በአንድ መንገድ ላይ አንድ እንዲሆኑ ጥሪ እናደርጋለን። ትክክል ነው። ነገር ግን ይህ ሰውዬ ሰዎችን እየወሰደበት ያለው መንገድ የተሳሳተ መንገድ ስለሆነ ነው። አላህ ስብሐነ ወተዓላ ደግሞ በቁርአን ላይ ስህተት ያለባቸውን ሰዎች እየጠቀሰ እነዚህን ተጠንቀቁ ብሎ ያስጠነቀቀበት በጣም በርካታ ቦታ አለ። ነቢ ሰለላሁ ዐለይሂ ወሰለም ልክ እንዲሁ ተናግረዋል። የአላህን ባህሪ እንደሚያስተባብልና ከአላህ ውጭ ሌላን አካል እንደሚጣራ ሰው ሙሽሪክ የለም እዚህ ዓለም ላይ። ይሄ ነው። እሺ፣ ሌላ ጥያቄ አለ?
ይኸውልህ ወንድሜ አንድ ጥያቄ አለኝ አሁንም ማለት ነው። የኢትዮጵያ ሙስሊም ብቻ ሳይሆን ዓለም አቀፍ እስልምና እምነት ተከታይ አንተ ላይ አንድ ተስፋ አለው።
በእኔ ላይ ያለውን ተስፋ አውርደውና ቁርአንና ሐዲስ ላይ ያለው ወሬ አውራኝ። እሺ ወንድሜ ከይቅርታ ጋር።
እኔ ምንም ዒልም የለኝም፣ ምንም እውቀት የለኝም፣ ጃሂል ነኝ። እኔ ከአንተ የምፈልገውና በአንተ በኩል ቢሆን ብዬ የምለውን ነገር ነው ለአንተ comment ማድረግ።
እንደሱ ከሆነ አዳምጥ። እሺ በቃ አዳምጥ፣ ወይንም ቅራ፣ ወይንም የምታስተምረው ነገር ካለ ተናገር፣ ችግር የለም። እዚህ ቤት ማንኛውም ሰው free ነው፣ የፈለጋችሁት መናገር ትችላላችሁ። ግን በእውቀት መሰረት እናድርገው። እሺ እሺ። ሽክራን፣ አመሰግናለሁ ለጥሩ ተስፋ። እሺ በእኔ ላይ ያው ልብህ ሰው ነበር ከአንተ ብሎ ይነግሩታል። أتنهانا أن نعبد ما يعبد آباؤنا፣ አባቶቻችን ሲያመልኩ የነበሯቸውን አማልክቶች እንዳናመልክ ትከለክለናለህ? ዛሬ አዲስ ነገር ይዘህ መጣህ አሉት። ተው ይሄን ነገር ተው፣ በአንተ ላይ ትልቅ ተስፋ አለን አሉት። የተቻለ የአላህ ስብሐነ ወተዓላን ባህሪ ማጽደቅ ግዴታ ነው በቁርአን በሐዲስም ላይ። አላህ ስብሐነ ወተዓላን ባህሪ ከፍጥረታት ባህሪ ጋር በማመሳሰል ያንን ወደ መካድ መሄድ ይህ በፍጹም ትክክለኛ መንገድ አይደለም። ሰዎች በጥፋት ላይ ካሉ ተው ይሄ ጥፋት ነው ብሎ መመለስ ነው ያለብን እነዚያን ሰዎች።
እንደዚያ ካላደረገንማ ከእስራኤላውያኖች እነዚያ ከጠፉት በምን ተለየን? لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። لعن الذين كفروا من بني إسرائيل ከእስራኤላውያን ልጆች እነዚያ የካዱት ተረገሙ አለ አላህ። በማን አንደበት? على لسان داود وعيسى ابن مريم በዳውድና በማርያም ልጅ በዒሳ አንደበት ተረገሙ። በምን ምክንያት? ذلك ይህ ሊሆን የቻለበት ምክንያት بما عصوا በማመጻቸው ምክንያትና وكانوا يعتدون ወሰን ኃላፊዎችም ስለነበሩ ነው አለ። ምንድን ነው ወሰን ማለፋቸውና ማመጻቸው ብሎ ያስረገማቸው ተግባራቸው ምንድን ነው? كانوا لا يتناهون عن منكر فعلوه ከሚሰሩት ሌሎች ከሚሰሩት ስህተት አይከለክሉም ነበር አለ። እያዩ ጸጥ ይላሉ። لا ينكرون منكرا ولا يعرفون معروفا ክፉን ክፉ ነው ብለው ጥሩን ጥሩ ነው ብለው የሚገልጹ አልነበሩ። እያዩ ክፉን ነገር ጸጥ ብለው ያሳልፉታል። لبئس ما كانوا يفعلون ይህ የሚሰሩት ነገር ምንኛ የከፋ ሆናል አላህ سبحانه وتعالى። ታዲያ ሰዎችን በተሳሳተ አቂዳ እየመራ ያለን ሰው ይህን ሰው ተጠንቀቅ፣ ስህተት ያለበት መንገድ ነው ብሎ እንትን ካልተባለ፣ መንገዱም ስህተት እንደሆነ ካልተገለጸ ከነዛ በምን ተለየ? ስለዚህ أنا أحذركم من فرقة الأحباش፣ እኔ በግልጽ ነው ማስጠነቅቃችሁ። አሕባሽ ከሚባል በኢስላም ጀርባ ላይ ተሰግስጎ ካለ ነቀርሳ መንገድ ተጠንቀቁ። هؤلاء لا يمثلون الإسلام أبدا ولا يمثلون طريقة الأنبياء والمرسلين። እስላምንም ሆነ የነቢያትን መንገድ በፍጹም አይወክሉም እነዚህ ሰዎች። ከአላህ ውጭ ሌላን አካል ካልተጣራ ሙታንን እንዴት ነው ሰው እንደገና ወደ ባዕድ አምልኮ የሚመለሰው? አንዱን አምላክ አላህን ብቻ ነው መጣራት ያለብን። ሸህ ነው ወልይ ነው ገለመዴ ተብሎ ማንኛውንም ሰው መጣራት በፍጹም ተገቢ አይደለም። አላህ سبحانه وتعالى ከልክሏል። ولا تدع مع الله أحدا፣ ከእኔ ከአላህ ጋር አንድንም ሰው እንዳትጣራ አለ። ይላቸዋል። ይሄ ነው። وكذلك يجب إثبات ما أثبته الله لنفسه في كتابه وما أثبت له رسوله صلى الله عليه وسلم في سنته من غير تكييف ومن غير تمثيل ومن غير تشبيه ومن غير تعطيل ومن غير تكييف كذلك። አላህ سبحانه وتعالى ስለ ራሱ የገለጻቸውን ባህሪያቶች በቁርአን ላይ አምኖ መቀበል ግዴታ ነው። ነቢ صلى الله عليه وسلم ስለ አላህ የተናገሩትን ባህሪ አምኖ መቀበል ግዴታ ነው። كانوا يمرونها كما جاءت على ظاهرها። ኢማሙ ሻፊዒ ስለ ሰሓቦች አቂዳ ሲናገር ምን አለ? በቁርአንና በሐዲስ ላይ የመጣውን የአላህን ባህሪ እንደመጣ አጽድቀው ያልፉ ነበር አለ። እኔ ከአርሽ በላይ ነው ነኝ አለ አይደል? አላህ سبحانه وتعالى خلاص ከአርሽ በላይ ነው ብሎ ማመን። አደምን በእጆች የፈጠርኩት አለ አይደለ? خلاص አደምን በእጆቹ ፈጠረ። አይ يد የሚለው እጅ የሚለው ሰው ልጅም እጅ ስላለው ከዚያ ከሰው ልጅ ጋር ስለሚመሳሰል፣ ስለዚህ ምን እናድርግ? እጅ የሚለውን እንቀይረውና ምን እንበል? قوة እንበለው፣ በኃይሉ ፈጠረው እንበል። ማን ነው እንደዚህ ያላችሁ? من سبقكم بهذا من الصحابة رضوان الله عليهم? ከሰሓቦች ማን ነው በዚህ ጉዳይ ቀደማችሁ? ነቢያችን صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين من بعدي ብለዋል። ሐሰኑ አልበስሪ رحمه الله تعالى اصبر نفسك على السنة وقف حيث وقف القوم وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح فإنه يسعك ما وسعهم። ይሄ ነው እና አላህ سبحانه وتعالى የተናገረውን አምኖ መቀበል፣ ነቢ صلى الله عليه وسلم የተናገሩትን አምኖ መቀበል ልክ እንደመጣ ግድ ነው። ያንን ከፍጥረታት ጋር ወርደን ፍጡር ጋር የአምላክን ባህሪ በማመሳሰል አይ ይሄ ለእሱ አይገባውም ማለት ነው፣ ምክንያቱም ሰውም እንደዚህ እንደዚህ ካላችሁ ሁሉንም የአላህን ባህሪ ልትክዱ ነው። ለምሳሌ እጅ አደምን በእጆች የፈጠርኩት ብሏል እና አይ ይሄንን ለሰውም ስላለው ይሄንን ሌላ ትርጉም እንስጠው ካላችሁ አላህ ይሰማል አይሰማም ብላችሁ ጠይቋቸው። አዎ ይሰማል ይሏቸዋል። አንተ ትሰማለህ አትሰማም በሉት። እሰማለሁ። ስለዚህ አላህ የሚሰማ ከሆነ እናንተ የምትሰሙ ከሆነ ተመሳሰለ ነው። ስለዚህ አይሰማም ልትለን አያስኬድም። እንደዚህ አላህ እውቀት አለው ወይ? አዎ እውቀት አለው። አንተስ እውቀት አለህ ወይ? አዎ እውቀት አለ። ግን አላህ ይሰማል ሲባል የአላህ መስማትና የኛ መስማት ምን አገናኘው? አላህ سبحانه وتعالى አደምን በእጆች የፈጠርኩት አለ። ስለ አላህ سبحانه وتعالى እጅ የሚለው ስትናገርና ስለ ሰው ምን አገናኘው? አላህ ያያል ሲባል የአላህ سبحانه وتعالى ማየትና የእኛ ማየት ምን አገናኘው? የስም መገናኘት ብቻ ነው። ቦታቸው አለ አይደለ? ይህ ነው እና አላህ በቁርአን ላይ የተናገረውን ባጭሩ ሐዲስ ላይ ነቢ صلى الله عليه وسلم የተናገሩትን አምናችሁ መቀበል ግድ ይላል። እነዚህ አዲስ የተፈለፈሉ አንጃዎች አላህን ባህሪና ስሞች ከፍጡር ጋር በማመሳሰል ከዚያ ታዕጢል ወደ ማድረግ ወይም ተሕሪፍ ወደ ማድረግ የሚሄዱ ሰዎች ጀማዓት አልአሕባሽ፣ እነዚህ በፍጹም አትስማቸው፣ አትከተሉ። አይ።
አሱ ሁለት ጥያቄ ነበር።
እሺ።
በፊት ላይ ለምሳሌ አያቶች ወይም ያኔ ብዙ እውቀት ሳይኖራቸው ነብዩ እንደዚህ አድርጉ፣ ነብዩ እንደዚህ እርዶች ምናምን በቃ ሳያውቁ በጣም ብዙ ጊዜ እንደዛ ይሉ ነበርና እነዛ ሰዎች ብዙም ልጆቻቸውም ሆነ በጣም እውቀት ሳይኖሯቸው ሞቱ፣ በማሻረክ ሁኔታ ላይ ያሉ ማለት ነው። አሁን እነሱ እንዴት ነው ማለት አላህ ይጠይቃቸዋል?
ተመልከቱ፣ አያቸው አይደለ? ነቢይ ይድረሱልህ፣ ሾቹ ይድረሱልህ። ይሄን ማን ያስተማረው ለህዝባችን፣ ለገጠሩ ህዝብ? እነዚህ እኮ ናቸው። ከአንድ አላህ ጋር ሰውን ማስተሳሰር ሲገባ አላህ ይድረስልህ አለቀ በቃ። እንደው ሾዎቹ ይድረሱልህ መጀን እንትን ይበሉ። ይህን እምነት ማን ነው ሀገራችን ላይ ያስገባባቸው? هؤلاء الأحباش፣ እነዚህ አሕባሽ ናቸው። الصوفية والأشاعرة والماتريدية الذين هم من أضل الناس على وجه الأرض። ለማንኛውም ሰውን ከአላህ ስብሐነ ወተዓላ ጋር አቆራርጦ ከፍጥረታት ጋር ማስተሳሰር ዳግም ወደ ባዕድ አምልኮ መመለስ ነው። ህዝብ ከፈጣሪ ጋር ብቻ ነው ሰው የሚተሳሰረው። ሰውየው በየትኛውም ጊዜ በየትኛውም ሁኔታው አላህ ስብሐነ ወተዓላን ብቻ ነው ሊጠራ የሚገባው። አላህና ነቢ ይድረሱልህ አይሆንም፣ በፍጹም አይቻልም። አንድ አላህ ብቻ ነው የሚደርሰው። ቦታቸው አይደለ? ስለዚህ እነዚህ ሰዎች ሳያውቁ የሞቱ ሰዎች እንዴት ነው ሁክማቸው ነው እህታችን? እነዚህ ሰዎች ተሸውደው ነው። ገብቷቸዋል። ማን የሸውዳቸው? እነዚህ አዋቂ ተብዬዎች እነዚህ ሰዎች ናቸው የሸውዷቸው። ስለዚህ ኃላፊነቱን እነዚያ ይወስዳሉ። ليحملوا أوزارهم كاملة يوم القيامة ومن أوزار الذين يضلونهم بغير علم ألا ساء ما يزرون አለ አላህ ስብሐነሁ ወተዓላ። የራሳቸውን ወንጀል ይሸከማሉ አለ። ስለ እውቀት አለን ብሎ ስለሚያጠሙ ሰዎች ሲናገር የራሳቸውን ወንጀል ይሸከሟታል አለ። እንዲሁም ያጠመሟቸውንም ሰዎች ወንጀል ይሸከሟታል አለ። ኃላፊነት እነሱ። እነዚህኞቹ ሳያውቁ የተሳሳቱት هؤلاء معذورون بجهلهم፣ እነዚህ ባለማወቃቸው አላህ ስብሐነሁ ወተዓላ የሚጠይቃቸው አይደሉም። ሑጃ እስካልቆመባቸው ድረስ፣ ሑጃ እስካልደረሳቸው ድረስ። ይህን ሽርክ ላይ መሆናቸውን የነገራቸው ሰው ካለና አይ አንቀበልም በቃ አለቅም ይህን መንገድን ካለ የዛኔ ኃላፊነቱን ራሱ ይወስዳታል። ነገር ግን ሑጃ እስካልቆመባቸው እስካልደረሳቸው ድረስ አላህ ስብሐነሁ ወተዓላ قبل إقامة الحجة لا يعاقب أحدا من عباده፣ ከባሮቹ አንድንም የሚቀጣ የሆነ አምላክ አይደለም። በቁርአን ላይ ምን ብሏል? وما كنا معذبين حتى نبعث رسولا አለ። እኔ መልእክተኛ ወይንም ነቢይ ሳልክ የምቀጣ አይደለሁም አለ። ገብታችኋል? ነቢይ ተልኮ መልእክተኛ ተልኮ አይ እኔ ይሄን አልሰማም ካለ ነው አላህ ስብሐነሁ ወተዓላ የሚቀጣው። رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። እኔ መልእክተኞችን ልኬያለሁኝ አለ አምላክ አላህ። ለምን እንደላካቸው ሲገልጽ ምን አለ? አብሳሪዎችና አስፈራሪዎች አድርጌ አለ። የሚያበስሩት በምንድን ነው? በአላህ ያመነ ገነትን ይገባል ብለው ያበስሩታል። አላህን የካደ ደግሞ ገሃነም ይገባል እያሉ ያስፈራሩታል። አብሳሪና አስጠንቃቂ ወይም አስፈራሪ ሲባል ይሄ ማለት ነው። መጨረሻ ላይ ምን አለ? لئلا يكون للناس على الله حجة بعد الرسل፣ መልእክተኛ ከላኩኝ በኋላ ለሰዎች የትንሣኤ ቀን በእኔ በአምላካቸው በአላህ ላይ ማስረጃ እንዳይኖራቸው አለ። ያ ማለት አላመጣህልንም ማስረጃ፣ ነቢይ አላክልንም የሚለው ጥያቄ እንዳያነሱ ከወዲሁ ልኬያለሁኝ አለ። ስለዚህ መረጃ ያልደረሰው አካል የውመል ቂያማ ሑጃ አለው ማለት ነው። አይቀጣውም። አላህ ስብሐነ ወተዓላ የሚቀጣው መረጃ ደርሶት አይ እኔ አልቀበልም ያለን አካሎች ነው። እሺ ሸሃዳ የሚይዘው ማን ነው? ሸሃዳ እያላችሁ ነው comment ላይ።
ሰላም፣ እንዴት
ሰላም፣ ደህና ነሽ?
አሉ ደህና ነኝ። እኔም ሸሃዳ ለመያዝ።
እሺ እስልምናን መቀበል ፈልገሽ ነው?
አዎ ነበርኩኝና መልሼ ክርስቲያን ሆኜ ነው። አሁን ግን ልክ እንዳልሆነ ገብቶኝ ትክክለኛው ሃይማኖት መያዝ ፈልጌ ነው።
እሺ የምለውን ቃል አብረሽኝ ተከተልሽ በይ። ይሰማሻል?
አዎ ይሰማኛል።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱለላህ።
እሺ አሁን ያልሽው ቃል የሸሃዳ ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ እህቴ፣ ስለ ሶላት አሰጋገድ ምናምን ትችላለሽ?
አይ አልችልም፣ ብታስረዳኝ ደስ።
እሺ፣ ዚክራ የምትለዋለች comment ላይ አንድ ቁጥር ጻፊላት። ዚክራ follow አድርጊያት ተከታትለሽ እሷ ታስተምርሻለች። እሺ።
ዚክራ።
ዚክራ ጻፊላት አንድ ያውና 11 ቁጥር ጽፋልሻለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ኡስታዝ።
አለይኩም ሰላም ወራህመቱላሂ ወበረካቱሁ።
ጥያቄ አለኝ።
እሺ።
የአስር ሰላት አዛን የተባለ መስሎኝ ቆይቷል፣ ግን አንድ ሳምንት ምናምን ሆኗል። ሰግጄ ነበር። ከዛ በኋላ አዛን ተባለ ማለት ነው። ሴትዮዋን አዛን ተብሏል ብላ ስትነግረኝ ሰገድኩኝ። ከዛ በኋላ ደግሞ አዛን ተባለ። ያንን ቀዳ ነው ማውጣው ወይንስ?
አዎ፣ አንድ ሶላት አዛን የተባለ መስሏቸው ሰግዳችሁ ከዚያ አዛን ቢባል ያን ሶላት መድገም አለባችሁ። ምክንያቱም ከሶላት መስፈርቶች መካከል ዘጠኝ ናቸው። شروط الصلاة تسعة، منها دخول الوقت፣ ጊዜው መግባት። ጊዜው ሳይገባ በፊት የሰገደ ሰው ሶላት ውድቅ ነው። ጊዜው መግባቱን ካረጋገጠ የዛኔ መድገም አለበት።
እሺ፣ ሌላኛው ጥያቄ ደግሞ የነቢዩ ኢሳ አለይሂ ሰላም ህዝቦች ጠፍተው ነው ወይንስ ስላልገባኝ ነው።
ጠፍተው ነው።
ማለቴ ሞተው ሌላ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ እንዴት ነበር ያ ህዝቦች ዓለም ሌላ እንትን ተብላ ነው ወይንስ?
አይ፣ እስካሁን ድረስ በህይወት አሉ ወይ? የሉም፣ ሞተዋል። የነቢዩላህ ዒሳ ዓለይሂ ሰላም ተከታይ ማለት በዘመኑ የነበሩ አማኞች ናቸው። እስከ ነቢዩ ሰለላሁ ዐለይሂ ወሰለም ድረስ፣ እሳቸው ዘመን ድረስ እያነሱ እየቀነሱ ቢሄዱም አሉ። እስከ መጨረሻ ዘመን ነቢይ ይመጣል ብለው ሲጠባበቁ የነበሩ ማለት ነው። ለምሳሌ ወረቃን መውሰድ ትችላላችሁ። ወረቃ ኢብን ነውፈል የኢትዮጵያዎቹ ልክ እንዲሁም እነ ነጃሺ አላህ ስብሐነ ወተዓላ ከመልካም አህለል ኪታብ ናቸው ብሎ ገልጿቸዋል። ያ ማለት መልካም አህለል ኪታብ ብሎ የገለጻቸው የመጨረሻ ዘመን ነቢይ ይመጣል ብለው ሲጠባበቁ የነበሩ ናቸው። ልክ በመጡ ጊዜ አምነው ተቀበሉ። እነዚያ ናቸው። እሺ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
እሺ፣ የኔ ጥያቄ ምንድን ነው? አንደኛው ጥያቄ አላህን ለነቢያት ጥበብ እንደሰጣቸው እንደ ነቢያት ጥበብ ልክ ማለት ነቢይ አድርገኝ ማለት ነው እንደነሱ ጥበብ ስጠኝ ማለት ይቻላል። አንደኛው ጥያቄ። ሁለተኛው ጥያቄ ምንድን ነው? እነሱ መጀመሪያ ከመስለማቸው በፊት የሚማሩበት group ለምን አይዘጋጅላቸው? ምክንያቱም አንዳንድ ሁለት ሶስት እህቶች ንጽጽር ሲያስቶች ናቸው ዲኑን እያበላሹ ያሉት።
ልጆች እባካችሁን ታባሉ።
ንጽጽር እያስተማሩ ያው እኛን ይወቅሳሉ።
እሺ።
አይሰማም?
ምን አልሽኝ? አወል መሐመድ የሚል ልጅ አስገቡት፣ comment ላይ አስገቡኝ እያለ ነው። በአላህ አላህ ፍሩ አስገቡ እያለ ነው። አስገቡት። እሺ።
እሺ፣ የመጀመሪያው አንደኛው ጥያቄ ምንድን ነው?
ትችያለሽ።
እሺ፣ ሁለተኛው ጥያቄ ምንድን ነው? አሁን አዲስ የሚሰልሙትና ወንድሞች አሉ። እነሱ ንጽጽር ሰልመው ንጽጽር ያስተምራሉ። ከዛ እየመጡ የተለያየ group ላይ ሰለምቴዎች ናቸው እንደዚህ መጥተው ንጽጽር እያስተማሩ ድንን እያበላሹ እያሉ ይወቅሱናል ማለት ነው። አንደኛ እኛ ልንወቀስ አይገባንም። ሁለተኛው የሚሰልሙ እህትና ወንድሞች ለወንድሞች ሌላ group፣ ለሴቶች ሌላ group ተከፍቶላቸው ከሰለሙ በኋላ ቀጥታ ተውሂድን ለምን አይማሩ? ምክንያቱም ንጽጽር ማስተማራቸውን ጠልቼ ሳይሆን ሲያስተምሩ እኛን ይወቅሳሉ፣ ድኑን እያበላሹ እያሉ እኛ ድና እናበላሽም። ሲቀጥል ሴት እህቶች አሁን ንጽጽር ያስተምራሉ social media፣ እሱስ እንዴት ይታያል ነው።
እሺ፣ አዎ፣ እንደሰለማችሁ እስላማዊ ትምህርት የምትማሩበት group ኦች ተቀላቅላችሁ እውቀትን ቅሰሙ። እሱ ትክክል። ሴቶች ንጽጽር ይሰራሉ፣ ይሄ እንዴት ይታያል የሚለው ሌላው እስላማዊ አስተምህሮን ሴት ልጅ ማስተማር ትችላለች ወይ? አዎ ትችላለች። አዎ ትችላለች። ለዚህ ማስረጃ ትልቋ ማነች? እናታችን አይሻ። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች፣ የነቢ ሰለላሁ ዐለይሂ ወሰለም ዘመን ሴቶች፣ እነዚያ ሁሉ ሐዲስን የዘገቡት እኮ ማስተማር ስለሚቻል ነው። ስለዚህ ሴት ልጅ አታስተምር የሚል ይሄ ስህተት ነው።
በመስፈርት ነው። ግን አንደኛ መስፈርት ምንድን ነው? ፊቷን በገሃድ እንደዚህ ሳትገልጥ ሳታሳይ፣ አንደኛ እሱ ነው። አላህ سبحانه وتعالى وقرن في بيوتكن ولا تبرجن تبرج الجاهلية الأولى ስላለ በቤታቸው መርጋትን እርጉ፣ እንደ ቀደምት መሃይማን ዘመን ሴቶች መገላለጥን አትገላለጡ ስላለ። ሁለተኛ ምንድን ነው? እዚያው ወረድ ብሎ ሌላኛውን መስፈርት ተናገረ። فلا تخضعن بالقول فيطمع الذي في قلبه مرض አላቸው። ድምፃቸውን አታለስልሱ ተብሏል። ያ በልቡ ውስጥ በሽታ ያለበት ሰው ሌላ ነገር ይፈልጋልና አለ። ስለዚህ ሁለቶችን መስፈርት ተጠብቃ ማስተማር ትችላለች። ማናት አስተምር ያለው ማስረጃቸው ምንድን ነው? ስለዚህ ትችላለች። እናታችን አይሻ ረዲየላሁ ዐንሃ እነዚህን ሁለት መስፈርቶች ጠብቃ ታስተምር ነበር። እሺ፣ admin እዚህ ቤት ያለ አይመስለኛል። ልጆች እባካችሁን copy link አድርጉ። ምንድን ነው guest ላይ ማን እንዳለ አያሳይም። ሰው ማስገባት አይቻልም፣ ማስወጣት አይቻልም። Comment ላይ አላህና መልእክተኛውን ይሳደባሉ። Admin ኦች ዝም ትላላችሁ። ለዚህ ነው ዘግቼ የምወጣው የሚያስጠላኝ።
አሉ አሉ።
እኔ መቆጣጠር የምፈልገው ለዚህ ነው። ጥሩን ነገር ያመጣል ማለት በቃ ጤናውን ያመጣለታል ብለው አስበው እነዚህ ሰዎች የሚያደርጉ ይሄን ክፉን ነገር የሚከላከለው እና ጤናን የሚያመጣው ማን ነው? አላህ ስብሐነ ወተዓላ ነው። ገብታችኋል? ويعبدون من دون الله ما لا ينفعهم ولا يضرهم፣ ሊጠቅሟቸው ሊጎዳቸው የማይችሉ ነገራቶችን ከአላህ ውጭ ያሉ አካሎችን ይገዛሉ አለ። አያችሁ፣ ለዚህ ነገር ይሄንን አሳልፈን ከሰጠነው መጥቀምና መጉዳት ይሄ ነገር ይችላል ካለን በአላህ ስልጣን ላይ ሌላን አካል አጋራም ማለት ነው። ይሄ ነው ሽርክ ብሎ ማለት። الشرك معناه تسوية غير الله مع الله في خصائص الله። ሽርክ ብሎ ማለት ትርጉሙ ከአላህ ስብሐነ ወተዓላ ውጭ ያለን አካል ለአላህ ብቻ በሚገባ የአምልኮ ስርዓት ላይ ያንን አካል ማጋራት ማለት ነው። አላህ ስብሐነ ወተዓላ ብቻ የሚገባው አምልኮዎች አሉ። በእነዚህ በአምልኮ ስርዓቶች ላይ ሌላን አካል አንዲትም አምልኮ ቢሆን ከሰጠነውና ካጋራን ያንን አካል ይሄ ሽርክ ይባላል። كدعاء غير الله سبحانه وتعالى والاستغاثة بغير الله سبحانه وتعالى والاعتقاد بأن هذا الشيء ينفع ويضر يعني وهو غير الله سبحانه وتعالى። ይሄ ሽርክ ነው። ስለዚህ ይህን ያደረገ ሰው አሻረከ ያሉት ነቢ ሰለላሁ ዐለይሂ ወሰለም ለዚህ ነው من علق تميمة فقد أشرك ያሉት። መርዝን ያንጠለጠለ ሰው በእርግጥም አጋራ ብለዋል። ይሄን አግኝታችሁ ሳትቆርጡ እንዳታልፉ ብለዋል። በእኛ ላይ ጉዳት የማያመጣብን ከሆነ በአንድ ልጅ ላይ አግኝተን ወይንም በእንስሳት ላይ አግኝተን ያንን ቆርጠን እንድናልፍ ታዘናል። ገብታችኋል አይደለ? ይሄን ያደረገ ሰው ከአላህ ስብሐነ ወተዓላ ከእስማኤል ዙርያዎች የሆኑ የ10 አካሎችን ባሪያ ሑር እንዳደረገ ምንዳን አላህ ስብሐነ ወተዓላ ይጽፍለታል ብለው ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል።
ጀዛኩላህ ኸይር። አሁን አንድ ጥያቄ፣ ለእህቴ ልጆች እንትን መስጠት እችላለሁ? ፍጥር ለእህቴ ልጆች ፍጥር መስጠት እችላለሁ?
ይቻላል።
ይቻላል። እሺ በቃ እናመሰግናለን። አላህ ይስጥልን።
መርሐባ።
እሺ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ።
የእኔ ጥያቄ ከ Islamic ባንኮች ውጪ መስራት ይቻላል?
ወለድን የሚያስተናግዱ የሚሰሩ ባንኮች ከሆኑ እዚያ ውስጥ ተቀጥሮ ምንም አይነት ስራ መስራት አይቻልም። ولو كان سائقا ሹፍርና ቢሆንም እንኳን፣ ولو كان في النظافة በጽዳት ስራ ቢሆንም እንኳን፣ አይደለም ውስጥ ላይ ተቀጥሮ ከብሩ ጋር ግንኙነት ያለውን ነገር ውጭ ላይ ራሱ እሱን ያንን ባንክ ከዚያ ቦታ ላይ ተቀጥሮ ዘበኝነትን ቢሆን እንኳን መስራት አይቻልም። ለምን ከተባለ ወለድ ክልክል ነው፣ እንደ እስልምና ኃጢአት ነው። ወለድ ክልክል ነው፣ ኃጢአት ነው። ስለዚህ አይፈቀድም። አላህ ስብሐነ ወተዓላ ይህን ነገር በቁርአን ላይ በርካታ ቦታ ላይ ከልክሏል። ወአሐለ ላሁ አልበይዐ ወሐረመ ሪባ ይላል በቁርአን ላይ። እኔ አምላካችሁ አላህ ንግድን ፈቅጄላችኋለሁኝ ወለድን ደግሞ እርም አድርጌባችኋለሁኝ ይላል። ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ፣ እናንተ ያመናችሁ ሰዎች ሆይ ወለድን አትብሉ ብሎ ከልክሎናል ማለት ነው። ይህን ይመስላል። እሺ።
ግን እንትን ነው ማለት interest free ላይ ትካተታላችሁ ብለው ነው የሚያስገቡት።
የወለድ እንትን ባንክ ቤት ውስጥ በምንም መንገድ ይሁን መስራት አይቻልም። ማለት ምንም መንገድ ይሁን ወለድን የሚያስተናግድ ከሆነ ያ ባንክ ቤት እዛ ቤት ውስጥ ምንም አይነት ስራ ተቀጥሮ መስራት አይቻልም። እሺ፣ አንድ ነገር አላህ ስብሐነ ወተዓላ ሐራም ሲያደርግ ከዚያ ስራ አብሮ የሚሰሩና ገንዘቡን የሚካፈሉ አካሎችን በዚያ ስራ እንዲመጣን ያን ከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም إن الله إذا حرم شيئا حرم أكل ثمنه አሉ። አላህ አንድን ነገር ሐራም ካደረገ የዚያንም ዋጋ ገንዘብን መብላትንም ሐራም አድርጓል ብለው ተናግረዋል። እሺ።
ጀዛኩሙላህ።
መርሐባ። እሺ፣ ጥያቄ ያላችሁ admin ኦች ካላችሁ አስገቧቸው። በተራ ክርስቲያን ካለ መጠየቅ የሚፈልግ ካለ መግባት ይችላል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ።
እሺ።
አንዲት ልጅ ኒካህ ማሰር ትፈልግና አባቷ አልፈቀደላትም።
እሺ።
እና ልጆቹ ማለት የሚጋቡት ልጆች የአጎትና የአክስት ልጆች ናቸው። የሁለት ወንድምና እህታም ልጆች ናቸው። እና አባቷ ስላልፈቀደላት ሸሪዓ ፍርድ ቤት ትሄዳለች ኒካህ ለማሰር። እና ሸሪዓ ፍርድ ቤት ያሉት ሼህ ለአባትሽ ደውለሽ ኒካህ አላስርም ሲል አሰሚን ወይም ደግሞ ስልክ የማያነሳ ከሆነ ካላችሁበት ከአዲስ አበባ 90 ኪሎ ሜትር ርቃችሁ ኒካህ ማሰር ይቻላል ይሏታል።
አባቷ እምቢ ብሎ ነው?
አባቷ እምቢ አለ እና አጎቶቿ ደግሞ የአባቷ ወንድሞች እንዳያስሩለት ከሱ ጋር እንዳይቆራረጡ ፈሩ።
እሺ፣ ለምንድን ነው እምቢ ያለበት ምክንያት አባት?
አባት 2 ዓመት ያክል ተጠይቋል፣ ግን እምቢ አለ።
ምክንያት?
አልድርም። ምክንያቱን አልተናገረም በግልጽ ሲጠየቅ እምቢ ብቻ ነው ያለው።
ምክንያቱ አይታወቅም። ያለምንም ምክንያት ነው።
አዎ፣ ይሄ ነው ምክንያቴ ብሎ አልተናገረም ለማንም።
እሺ፣ እርግጠኛ ሆኑ። እሺ፣ ያለምንም ምክንያት ከሆነ የከለከላት ሸሪዓ ፍርድ ቤት ሄዳ መጋባት ትችላለች። ምክንያታዊ ከሆነ ግን ምክንያቱ አሳማኝና ተቀባይ ያለው ከሆነ የዛኔ የመከልከል ሐቅ ይኖረዋል። ለምሳሌ ከተባለ ለምሳሌ ሊያገባት የፈልገው ሰው ሶላት የማይሰግድ ከሆነ፣ ዲን ከሌለው፣ ሁለተኛ ሱስ ያለበት ከሆነ፣ ልጄ የት መውደቅ እንዳለባት አውቃለሁ፣ ስለዚህ ለዚህ ሰው አልድርም ብሎ ከከለከለ፣ ልክ እንዲሁ የማይፈቀድ የዘመድ አካል ከሆነ፣ ልክ እንዲሁ የማስተዳደር አቅም ከሌለው ልጁን አባት የት እንደምትሄድ እሷን ሊያስተዳድራት የሚችል መሆኑን አለመሆኑን ይህንን መጠየቅ ይችላል። ይሄም ቢጠይቅ ይሄ ገንዘብ ፈላጊ ነው ብሎ መወንጀል ተገቢ አይደለም። ኢስላም ከመሰረቱ አስለን ማስተዳደር ስትችል አግባ ነው የተባለው። ስለዚህ አባት ስለ ሰውየው ብዙ ሀብት ምናምን ፈልጎ ሳይሆን ልጄን የሚያስተዳድርበት አቅም አለው የለውም የሚለው ነው። እነዚህን ሁሉ ምክንያቶች መሰረት አድርጎ ቢከለክል እሺ፣ ያለምንም ምክንያት ግን እሷን ቢከለክላት የዛኔ ሸሪዓ ፍርድ ቤት ሄዳ መጋባት ትችላለች። እሺ።
እና ሸሪዓ ፍርድ ቤት ሄደው አባት ያለሽበት ሀገር ላይ አባት ካለ ኒካህ ማሰር አይቻልም እና 90 ኪሎ ሜትር ርቃችሁ ነው ማሰር የሚቻለው ተብለው አዳማ ይሄዱና መስጂድ ውስጥ ያሉ ሼህ ኒካህ ያስሩላቸዋል። ለልጅቷ እንደ አባት ሆኜ ብለው አሰሩላት።
እሺ፣ ሸሪዓ ፍርድ ቤት ነው መሄድ አለባቸው። የሸሪዓ ፍርድ ቤት ቃዲና መሪ ከሆነ ችግር የለም።
ተመልሰው ሄዱ። ሸሪዓ ፍርድ ቤት ተመልሰው አዲስ አበባ መጡና ሸሪዓ ፍርድ ቤት ደግሞ ድጋሚ አሰረላቸው ኒካህ።
ሸሪዓ ፍርድ ቤት ኒካህ አስሮት ከሆነ ይቻላል።
ስለዚህ ይበቃል። ትዳራቸውን አብረው እየኖሩ ነው።
አዎ፣ አንቺ እንዳልሽኝ ከሆነ አባት ያለምንም ምክንያት ልጁን ከልክሏት ከሆነ ሸሪዓ ፍርድ ቤት ሄዳ ኒካ ብታስር ችግር የለውም፣ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም السلطان ولي لمن لا ولي له ብለዋል።
ጀዛከላህ ኡስታዝ።
እያክ።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁላችሁም ሰላም አለይኩም እያለሁ እሱ እኔ ሰለምቴ ነኝና ጥያቄ ነበረኝ።
እሺ።
እሱ መውሊድ ማክበር እንዴት ይታያል? እሱ እስቲ ይሄን ነገር እንድታብራራል።
መውሊድ ማክበር፣ መውሊድን አክብሩ የሚል የቁርአንም የሐዲስም ማስረጃ የለም። የትኛውም ሰሓባ ተነስቶ የነቢ ሰለላሁ ዐለይሂ ወሰለምን መውሊድ አከብራለሁ ብሎ ያከብር። ሲጀመር አስለን መቼ እንደተወለዱ ጊዜውን በቁርአንም በሐዲስም አልተገለጸም። በዚህ ቀን ነው የሚል ምንም አይነት ማስረጃ የለም። አከብራለሁ የሚል ሰው ካለ እሺ መቼ ነው የተወለዱት እወቀውና ከዚያ ታከብራለህ በሉት። የለም አይታወቅም።
ሰኞ ቀን ነው ሊላቸው ይችላል። Okay፣ ነቢ ሰለላሁ ዐለይሂ ወሰለም إنه يوم ولدت فيه ብለዋል። አዎ፣ ሰኞ ነው የተወለድኩት ብለዋል። ነገር ግን የትኛው ሰኞ? ስንት ሰኞ አለ? በየትኛው ወር ላይ ያለው ሰኞ? በየትኛው ሳምንት ላይ ያለው ሰኞ? አመቱ መቼ ነው? አይታወቅም። ወሩ መቼ ነው? አይታወቅም። ቀኑ የትኛው ሰኞ ነው? አይታወቅም። እሺ ረቢዑል አወል ነው ይላሉ። እሺ እንቀበላችሁ። ረቢዑል አወል በሚለው ወር ላይ እንሂድላችሁ። እሺ እንቀበል። ረቢዑል አወል ወር ላይ ነው የሚል ቁርአንና ሐዲስ ላይ ያለው ወይ? የለም። እሺ እንደው እንቀበላችሁና ረቢዑል አወል በሚለው እንሂድና ረቢዑል አወል ስንተኛው ቀን በሏቸው። መቼም ቀን ይኖራል አይደል? የተወለዱበት ይሄ ቀን ነው፣ 12ኛው ቀን ነው ይሏችኋል። የቱ ጋር ነው 12ኛው ቀን የሚለው? ወፍ የለም። በቁርአን በሐዲስም ላይ የለም። እሺ 12ኛው ቀን ነው በሚለው እንሂድ። 12ኛው ቀን ነው ብላችሁም ያ 12ኛው ቀን ከሰኞ ውጭ ቢሆንስ? ምክንያቱም የተወለድኩት ሰኞ ነው ብለዋል። ማክሰኞ ቢሆንስ? ማክሰኞ ልታከብሩ ነው? የመጀመሪያ የምጠይቋቸው እነዚህን ሰዎች እሺ የትኛው ወር ላይ ነው የተወለዱት ብለው ጠይቃቸው። ከዚያስ ቁርአን ሐዲስ ላይ ማስረጃ ስጥ። እሺ ወሩ አይታወቅም አይደለ? ከዚህ አታሳልፏቸው። በቃ ይህን ጥያቄ ጠይቋቸው። ከዚህ አያልፍም። በቁርአን ሐዲስ ላይ ረቢዑል አወል ላይ ነው የተወለዱት የሚለውን አሳየኝ በሉት። ወፍ የለም። አንደኛ። ሁለተኛ ረቢዑል አወል ስንተኛው ቀን ላይ ነው? እሺ እንስማማለን እና ረቢዑል አወል ነው በሚለው ስንተኛው ቀን ላይ ነው? 12ኛው ቀን ይልሃል አይደለ? በቁርአን በሐዲስም ላይ 12ኛው ቀን ላይ ነው የሚል አሳየኝ በለው። ወፍ የለም። ሁለተኛ። ሶስተኛ፣ እሺ 12ኛው ቀን ነው በሚለው እንሂድ። ያ ቀን ጁሙዓ ቀን ቢሆንስ ታከብረዋለህ ወይ? ታከብረዋለህ? አታከብርም። ምክንያቱም ሰኞ ነው የተወለድኩት በሚለው ሐዲስ ትይዘዋለህ። ወዴትም አይሄድም። በሶስት ጥያቄዎች አፈር ድሜ ማብላት ትችላላችሁ። መውሊድ አክባሪዎች የለም የለም፣ በፍጹም አታገኙም። ቁርአን። እሺ ነቢዩ አላህን አይተውታል ወይ? ነቢያችን ሰለላሁ ዐለይሂ ወሰለምን አላህን አይተዋል ወይንስ አላዩም? አላህ ስብሐነ ወተዓላን በአይን እይታ እንደዚህ የማየት አቅም ያለው አሁን ማንም የለም። ሐታ ነቢዩላህ ሙሳ ለይህ ብሎ በጠየቀ ጊዜ እኔን አሁን አታየኝም ብሎታል። አቅም ያለው
አስገብቶሻል።
ግን ኔቱ ደካማ
ሚጡ ይሰማል? ይሰማሻል? እሺ ጥያቄ አለ ጠይቅ።
እሱ አንዴ አልጨረስኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። 3953 ሐዲስ አብራራልኝ። እሺ ይሄን ሐዲስ የትኛው ሐዲስ ላይ? ቡኻሪ ላይ፣ ሙስሊም ላይ፣ የትኛው ላይ? ጻፍ በትክክል። እሺ ወንድማችን። እሺ ጥያቄያችን
ከዚህ በፊት አክብሬ ነበር እና እሱ አሁን ወንጀል ሆኖብኛል። ታዲያ እኔ
በቃ ባለማወቅ ስለሆነ ስላለፈው ተውበት ማድረግ ብቻ ነው። ከዚህ በኋላ እንዳታከብር።
እሺ፣ አመሰግናለሁ በጣም።
እሱ እኔ ጥያቄ የሽርክ ላይ ነው። ሽርክ ማሻረክ በጣም በአላህ ዘንድ በጣም ምሕረት የሌለ ነው ማለት ነው። ስለዚህ በአላህ ከአላህ ውጪ መማል፣ አሁን ለምሳሌ ወረበል ካዕባ ብሎ መማል እንዴት ነው የሚታየው? ወላሂ ከሚለው ውጪ ወረበል ካዕባ ብሎ በብዛት የሚምሉ አሉ። ሁለተኛ ደግሞ አላህ ላይ መሻረክ ማለት እስልምና ላይ ነበር፣ ከእስልምና ወጣ፣ ተመልሰ ወደ እስልምና የምትገባ፣ ይህም ከሸረክ በኋላ ምሕረት እንዴት ነው የሚታየው? እሱ አንዳንድ ሰዎች እንደ ቤት ኪራይ ነው ያደረጉት። ጀዛከላሁ ኸይረን።
እሺ ለማንኛውም ከአላህ ውጭ ባለው ስለመማል፣ ከአላህ ስብሐነ ወተዓላ ውጭ ባለ አካል መማል አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁ አትማሉ፣ በአያቶቻችሁም አትማሉ፣ በማንም ፍጡር አትማሉ ካሉ በኋላ መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ከአላህ ውጭ ባሉ አካሎች መማል ሕክሙ ምንድን ነው? ፍርዱ ምንድን ነው ከተባለ ሽርክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ሐለፈ ቢገይሪ ላሂ ፈቀድ ከፈረ አው አሽረከ አሉ። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም ካደ ወይንም አጋራ አሉ። ታዲያ እዚህ ቦታ ላይ ሽርኩ እንደው ምሎ ከሆነ ከአላህ ስብሐነ ወተዓላ ውጭ ባሉ አካሎች ከማለ ሰውየው ሽርኩ ምን አይነት ነው? ምክንያቱም ሽርክ ለሁለት ይከፈላል። ሽርኩን አክበር ወሽርኩን አስገር።
ትልቁ ሽርክና ትንሹ ሽርክ። ትልቁ ማለት ከእስልምና የሚያስወጣው ነው። ትንሹ ግን ከእስልምና ባያስወጣም ነገር ግን ከታላላቅ ወንጀሎች ሁሉ ይበልጣል። لأنه ሽርክ ሽርክ ነውና። ለምሳሌ ከአላህ ውጭ ባሉ አካሎች መማል ከትንሹ ሽርክ ነው የሚመደበው። መቼ ከተባለ ይሄንን የምትምልበትን አካል ልክ እንደ ፈጣሪ ነው ብለህ ካላመንክ ይህ ትንሹ ሽርክ ይባላል። ልክ እንደ ፈጣሪ ነው ብለህ ካመንክ ግን የዛኔ ትልቁ ሽርክ ይሆናል ማለት ነው። ለምሳሌ እናቴ ትሙት ብሎ የሚምል ሰው እናቴ እንደ አምላክ ነች ብሎ እያሰበ ነው እንደ ሰው አይደለም እኮ። ስለዚህ የሰውዬ ትልቁ ሽርክ ላይ ትንሹ ሽርክ ላይ ነው ያለው። ገብቷችኋል አይደል? አማልክት ናቸው ብሎ የሚያስባቸውን ጣዖቶች እነዚያን ቢምልባቸውና ልክ እንደ አምላክ አድርጎ ቢያስብባቸው የዛኔ ትልቁ ሽርክ ላይ ይወድቃል ማለት ነው። ይሄ ከታወቀ ታዲያ ورب الكعبة ብሎ መማል ከምንድን ነው የሚታየው? መጀመሪያ ورب الكعبة ማለትን ማለት ነው በካዕባ ጌታ እምላለሁ ማለት ነው። أي أقسم برب الكعبة፣ በካዕባ ጌታ እምላለሁ ማለት ነው። በካዕባ ጌታ፣ የካዕባ ጌታ ማን ነው? አላህ ነው አይደል? በካዕባስ መማል ይቻላል ወይ? አይቻልም በፍጹም። والكعبة ብሎ ቢምል ሰውየው አይቻልም። በካዕባ እምላለሁ ቢል ካዕባ ፍጡር ነውና በካዕባ አይማልም። ያ ድንጋዩ ካዕባ ፍጡር ነው፣ በእሱ አይማልም በፍጹም። ነገር ግን ورب الكعبة ብሎ ከማለ በካዕባ ጌታ በአላህ እምላለሁ እያለ ነው። ስለዚህ ይሄ ሽርክ አይደለም፣ ይቻላል። ከአላህ ውጭ አልማልክም። በካዕባ ጌታ ስትል ጊዜ በአላህ እየማልክ ነው። እሺ።
ጀዛከላሁ ኸይረን እሱ አላህ ይጠብቅ።
አይ።
አሰላሙ አለይኩም።
ወአለይኩም ሰላም።
Okay፣ አጭር ጥያቄ ልጠይቅ ፈልጌ ነው። በጥፊ ህጻናትን ወይ ደግሞ ትልቅ ሰው ለቀልድም ቢሆን መመታታቱ በምን እንዴት ይታያል በእስልምና?
በጥፊ መመታታት ናቸው።
አዎ።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ደረበ አሐድኩም ፈልየተቂል ወጅህ አሉ። አንዳችሁ መመታታትን ከከለከሉ በኋላ እንዳው ከተመታታችሁ እንኳን አደራ ፊትን ተጠንቀቁ አሉ። ፈኢነ አላህ ኸለቀ አደም ዐላ ሱረቲሂ፣ ፈኢነ አላህ ኸለቀ አልኢንሳን ዐላ ሱረቲ አደም ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። በአጠቃላይ ፊትን እንዳትመቱ አደራ ተጠንቀቁ ብለዋል። ሌላን ሰውዬው ሌላውን ቦታ መታ እያሉ አይደለም፣ እንደው እንዳትመታ በጥቅሉ ነቢያችን ሰለላሁ ዐለይሂ ወሰለም እነዚያ ሰዎችን የሚመቱ ሰዎችን አላህ የቂያማ ቀን ይቀጣቸዋል ብለው ሁሉ ተናግረዋል። إن الذين يضربون الناس سيعاقبهم الله يوم القيامة ብለዋል። كما قال النبي صلى الله عليه وسلم ሰዎችን ያለ አግባብ የሚመቱ ሰዎችን አላህ የቂያማ ቀን ይቀጣቸዋል ካሉ በኋላ አደራ ፊትን እንዳትመቱ ብለው ከልክለዋል። እሺ።
Okay፣ እና ያለ like ልጆቻቸውን ትንሽ ጥፋት ሲያጠፉ የሚራገሙ እናቶችስ፣ ምናልባት ልጆቻቸውን ይወዷቸዋል፣ ግን ጥፋት ሲያጠፉ ሲያዩዋቸው እንደ ቀልድ አድርገው፣ እንደ ቀልድ ሳይሆን በቃ ለዛ ሰዓት ንዴት ብለው የሚራገሙ ሰዎች አሉ። ይሄስ እንዴት ይታያል? በአብዛኛው ብዙሃኑ ጋር ስለሚታይ ይሄ በጥፊ መምታትና መርገም ሌሎችም እንዲማሩበት ነው ጥያቄው የምጠይቀው። Thank you።
እሺ፣ شكرا جزاك الله خيرا። አዎ፣ አደራ ፊትን እንዳትመቱ። ሌላኛውንም ቦታ ቢሆን ሊጎዳቸው በማይችል መልኩ ነው ልጆችን የምታርም እናት ወይም አባት ካለ ምቷቸው የተባለው ሐዲሱ ላይ ከስህተታቸውን ለማረም ነው። ነቢያችን ሰለላሁ ዐለይሂ ወሰለም مروا أبناءكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع ብለዋል። ልጆቻቸው የ7 ዓመት ዕድሜ ሲደርሱ ሶላትን እንዲሰግዱ እዘዟቸው። 10 ዓመት ሲሞላቸው ደግሞ አንሰግድም ብለው በዛ አምፀው ከሆነ ምቷቸው አሉ። ያ ምት ግን ምንድን ነው? እርሳቸውን የሚገስጽና የሚያርም እንጂ የሚጎዳ አይደለም። አደራ ሰውነታቸውን የሚጎዳ ሳይሆን አንድ አባት ለምሳሌ ቆጣ ብሎ ና ብሎ በለበቅ ይመታናል አይደለ? በዚያ ነገር ታርመን ወደ ከጥፋታችን እንድንመለስ ወደ ጥሩ መንገድ እንድንሄድ ነው። አንድና ይሄኛ ነው። ሌላኛው ምንድን ነው? መራገም። አደራ እናቶች ልጆቻቸውን አትርገሙ። መራገም በእናቶቻችን ላይ በሴቶች ላይ በጣም ይበረታል። ይሄ ነገር በጣም ይበዛል። እና እንደዚህ ሆነ አቦ አፈር ድሜ ብላ አፈር ያስበላ። ይሄ ቀላል ነገር አይደለም። መራገም ጥሩ አይደለም። ከአንደበታቸው ላይ ይሄን ነገር አጥፉት። ምርቃት ነው ከእናንተ የምንጠብቀው። መርቁ እንጂ ልጆቻችሁን አትርገሙ። የሶስት አካሎች ዱዓ አይመለስም አሉ ነብ ሰለላሁ ዐለይሂ ወሰለም። አንደኛ የጾመኛ ዱዓ። እሺ፣ አንደኛ የጾመኛ ዱዓ፣ ሁለተኛ እናትና አባት ዱዓ፣ ሶስተኛ የሙሳፊር ዱዓ። ተራጋሚ መሆን ወንድሜ ነቢል፣ እሺ ይኸውልህ አንድ ላንብብልህ። حدثنا بشر بن آدم ابن بنت أزهر السمان قال حدثني جدي أزهر السمان عن ابن عون عن نافع عن ابن عمر أن رسول الله صلى الله عليه وسلم قال: اللهم بارك لنا في شامنا، اللهم بارك لنا في يمننا. قالوا: وفي نجدنا؟ فقال: اللهم بارك لنا في شامنا وبارك لنا في يمننا. قالوا: وفي نجدنا؟ قال: هناك الزلازل والفتن وبها، أو قال منها يخرج قرن الشيطان. هذا حديث حسن صحيح، يعني غريب من هذا الوجه من حديث ابن عون. وقد روي هذا الحديث أيضا عن سالم بن عبد الله بن عمر عن أبيه عن النبي صلى الله عليه وسلم። እንግዲህ ነቢያችን صلى الله عليه وسلم ዱዓ እያደረጉ ነው። قالوا وفي ነቢያችን صلى الله عليه وسلم ምን አሉ? اللهم بارك لنا في شامنا، اللهم بارك في يمننا። አምላኬ አላህ ሆይ በሻም በሶሪያ ላይ እንዲሁም በዚያ አካባቢ ያሉትን እንዲሁም ደግሞ የመን ላይ እነዚህን ባርካቸው ብለው ነቢያችን صلى الله عليه وسلم ዱዓ ያደርጋሉ። وفي نجدنا በነጅድም ላይ አሏቸው። قالوا اللهم بارك لنا في شامنا وبارك لنا في يمننا፣ በሻምና በየመን ላይ ባርክልን አሉ። قالوا وفي نجدنا በነጅድም ላይ ብለው ነቢ صلى الله عليه وسلم ጠየቋቸው። قال هنالك በዚያ ቦታ ላይ አሉ ነቢ صلى الله عليه وسلم الزلازل የመሬት መንቀጥቀጥ ይኖራል አሉ። والفتن ፈተናም ይኖራል በዚያ አካባቢ። وبها በእርሷም ላይ أو قال منها ከእርሷ يخرج قرن الشيطان የሰይጣን ቀንድ ይወጣል ማለት የሰይጣን መንገድ የሚያስተላልፍ ማለት ነው። እንግዲህ ይህን ይዘው ቅዱሳኖች እነዚህ ምንድን ናቸው? عباد القبور الأحباش ያሉ ሙሐመድ ብን አብዱልወሃብ ነው ከዚያ የወጣ ይሉናል። ሰው የሚመዘነው በእምነቱ ነው። ምንድን ነው እምነቱ? ሙሐመድ ብን አብዱልወሃብን ከሰይጣን ጋር ልታመሳስሉ የቻላችሁበት መንገድ ምንድን ነው? ቀብር ላይ ሄዳችሁ አትነፋደፉ ስላለ፣ ወልዮችን አትጣሩ ስላለ፣ የአላህን ባህሪ በትክክል እንደመጣው አጽድቁ አትካዱ ስላለ በዚህ ነው። ይህ በፍጹም ሙሐመድ ብን አብዱልወሃብን لا يمثل ሼክ ሙሐመድ አብዱልወሃብ رحمه الله تعالى። ይሄ ነው። እሺ ጥያቄ ያለው ሰው ይጠይቅ።
Okay፣ ጥያቄን ጨርሻለሁ። በጣም አመሰግናለሁ። አውረዱኝ። Thank you።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሱረቱል ማኢዳ ላይ ቁጥር 12 ላይ፣ ሱረቱል ማኢዳ ላይ እስቲ ክፈትና አንዴ የሚለውን እንትን በልልኝ እና አንዳንድ ሰዎች በውስጥ እየላኩልኝ ከሱረቱል ማኢዳ ቁጥር 12 ጀምሮ ያለውን አንብቢ እስልምናችሁ ምን ያህል እንደሆነ እያሉ እየላኩ ብዙ ሰዎች እየፈተኑኝ ነው እና በብዙ አይነት መልኩ ብዙ ነገር እየላኩ ብቻ እንትን እያሉኝ ነው። እስኪ ይህቺን ቦታ እንድታስረዳኝ ነው እስዬ።
አነብልሻለሁ ግን ለምን አታመጫቸውም እዚህ እናንተም
እነሱ አይመጡም። ዝም ብለው ችግርን በቃ አንዳንድ ጊዜ ሰዎች በችግራቸው ምክንያት ብዙ ይፈተኑ የለ፣ በዛ መሀል 1000 2000 የሚልኩልኝና እስቲ መጽሐፍ ቅዱስ አንብቢ፣ እስኪ የሆነ ነገር አድርጊ ምናምን ይሉኛል። ያው በዛ ምክንያት እስኪ ቁርአን፣ እኔ ከቁርአን ነው የምፈልገው። አሁን የቁርአን እሷን ቦታ ሲያሳዩን ጊዜ ትንሽ ውስጤ
አይ ሱረቱል ማኢዳ
ቁጥር 12 ጋር
ሱረቱል ማኢዳ ቁጥር 12 ነው ያልሽው?
12 ቁጥር 12 ላይ ያለችዋን ቦታ እንድታስረዳ።
እሺ። አላህም የእስራኤልን ልጆች የጠበቀ ቃል ኪዳን በእርግጥ ያዘባቸው፣ ከእነርሱም 12ን አለቆች አስነሳ። አላህም አላቸው፣ እኔ ከእናንተ ጋር ነኝ፣ ሶላትን ብታስተካክሉ፣ ግዴታ ምጽዋትንም ብትሰጡ፣ በመልእክተኞቼም ብታምኑ ብትረዷቸውም፣ ለአላህም መልካም ብድርም ብታበድሩ ኃጢአቶቻቸውን ከእናንተ በእርግጥ አብሳለሁ፣ ከስሮቻቸው ወንዞች የሚፈሱባቸውንም ገነቶች በእርግጥ አስገባቸዋለሁ። ከዚህም በኋላ ከእናንተ የካደ ሰው ቀጥተኛውን መንገድ በእርግጥ ተሳሳተ ይላል። እሺ ምንድን ነው እዚህ ጋር ግልጽ ያልሆነልሽ ነገር ወይም ግልጽ አልሆነም ብለው እነሱ የተናገሩት ምንድን ነው?
ማለት የእስራኤል ልጆች የተባረኩ ናቸው፣ እንትን ያሉ ናቸው ምናምን። እስኪ ይኸውልሽ ከእነሱ የካደ ምናምን ይሉኛል። ከእነሱ የካደ ፈጣሪሽ ራሱ አልተቀበላቸውም እና እነሱ ጻድቆች ናቸው ምናምን ነው የሚሉኝ። እና እኔ ደግሞ በዚህ ሰዓት ደግሞ አይምሮዬ በጣም ብዙ ጭንቀት ውስጥ ስላለ እንዲህ በቃ ብዙም ጊዜ እንደው ዱዓም በዛው እንድታረጉልኝ ነው ፈልገው እዚህ ውስጥ ያላችሁ በሙሉ አላህ በዲኔ እንዳይፈትነኝ ያ ረቢ አላህ ሁላችሁም ዱዓ እንድታረጉልኝ እፈልጋለሁ።
እኮ ጥያቄ ስጠይቅሽ አዳምጪ። እሺ።
እሺ።
እነዚህ ሰዎች እንርዳቸው ብለው የሚልኩልሽ 1000 2000 ይቅርብሽ። በዚያ የተፈታሽ
ይቅርብኝ። እኔም አዎ ትቻለሁ። አዎ።
ለማንኛውም አዳምጪሽ። እዚህ ቦታ ላይ የሚያወራው ስለማን ነው ከተባለ አላህ ስብሐነ ወተዓላ ቃል ኪዳን የያዘባቸው ደጋግ ነቢያቶችን ነው። እስራኤላውያን ናቸው እኮ ነቢያቶች።
አዎ።
እኛ ከሀገሩ እኮ አይደለም ችግራችን፣ ነቢያትን ሲያሳድዱ ከነበሩ አካሎች ነው። እነዚህ ሰዎች እያሉሽ ያለው የነቢያት ጠላት የሆኑት መሲሁን እንደ አምላክ የቆጠረን አካል በየትኛው የእስራኤል ነቢይ ነው ኢየሱስ ክርስቶስ ነቢዩላህ ዒሳ ዓለይሂ ሰላም እኔ አምላክ ነኝ ያላቸው የቱ ጋር ነው? ለማንኛውም ይህ የሚናገረው አላህ ስብሐነ ወተዓላ ቃል ኪዳን የያዘባቸው ደጋግ ነቢያቶችን ነው። እስራኤላውያን ነቢያቶችን አላህ ስብሐነ ወተዓላ ልኳል። ስለዚህ አላህም የእስራኤል ልጆችን የጠበቀ ቃል ኪዳን በእርግጥ ያዘባቸው። አላህ ስብሐነ ወተዓላ ከእነርሱ ቃል ኪዳንን ይዟል። ከሙሳ ቃል ኪዳን ይዟል። ከዒሳ ቃል ኪዳን ይዟል። ከነዚህ የያዘውን ቃል ኪዳን እያወራ ነው። አሁን እነዚህን እኮ እኛም እንወዳቸዋለን ብለሽ መልሽላቸው። በጣም እንወዳቸዋለን፣ የተከበሩም ናቸው። ከእነርሱ የካደ የሚለው ደግሞ ማንን ነው ከተባለ ከነዚህ የሚክድ ካለ አላህ ስብሐነ ወተዓላ በተሳሳተ መንገድ ላይ ናቸው ብሎ እየገለጻቸው ነው። ነቢያቶች ደግሞ የተሳሳተ መንገድ አልያዙም። እሺ ይህ ነው ማለት ነው።
ጀዛከላ ኸይር። እሺ አመሰግናለሁ። ጀዛከላ ኸይር። እሺ።
እሺ ለሙሐመድ መምጣት ትንቢት የተናገረ ነቢይ አለን? ማስረጃ ምዕራፍ ቁጥር ስጡ። ከጠፋሁ mute ተደርጌ ነው። እሺ ኢየሱስ ክርስቶስ ተናግሯል። አላህ ስብሐነ ወተዓላ ሲያነሳልን ሱረቱ ሰፍ ቁጥር 6 ላይ ኢየሱስ ከእኔ በኋላ አንድ መልእክተኛ ይመጣል ስሙም አሕመድ ወይም ሙሐመድ ይባላል ብሎ ትንቢት ተናግሯል። ይህ በቃ። እሺ እች ጥያቄ አለሽ? ሄሎ። እሺ admin ኦች ካላችሁ በተራ አስገቧቸው።
ሁሱ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም ሰላም።
እኔ አንድ ጥያቄ ነበረኝ። አሁን አንድ ሰው እየሰገደ በምን ያክል ርቀት ላይ ነው ልናቋረጥ የምንችለው?
ስጁድ እስከሚወርድበት ቦታ ድረስ። ከዚያ በኋላ ሄደው ቢያልፉ ችግር የለውም። ነገር ግን አንድ ሰው ማነው ሰዎች ከተዘናጉት ሱናዎች መካከል አንደኛው ምንድን ነው? በሚሰግዱ ጊዜ በተለይ ሰው የሚተላለፍበት ቦታ ከሆነ ሱትራ ነገር ማድረግን መርሳት፣ ሰዎች ከዚያ በኋላ ቢያልፉ ችግር የለውም። እሺ።
ስለዚህ ስጁድ ላይ ግንባሩ ከሚያርፍበት በኋላ ላይ ማለፍ እንችላለን ማለት ነው።
አዎ።
በጣም አመሰግናለሁ።
አሰላሙ አለይኩም።
ወአለይኩም ሰላም።
ያ ኡስታዝ ይሰማል ድምጼ? ድምፅ አለ። እኔ የሆነ አንድ ጥያቄ ነበረኝ ስለ እንትን እንድታብራር ፈልጌ ነበር። ይሄ ጀነት የሚገባው በእናት መሀል የሚባለው ነገር በሐዲስ ላይ ነው ወይስ ቁርአን ላይ ነው?
ምንስ ባለ
ኧረ mute
በፈጣሪ admin ኦች ምንድን ነው ስራችሁ?
ሰማኝ ኡስታዝ? ስለ ጀነት በእናት መሀል እግር ነው የሚገባ የሚባለው ነገር እዚህ ላይ ልታብራሪ ፈልጌ ነው። ከሐዲስ ነው ወይስ ቁርአን ላይ ነው ያለው?
እሺ እንደ እሱ ሐዲስ ግማሽ ዑለማዎች ضعيف ነው ብለዋል። الجنة تحت أقدام الأمهات የሚለው ጀነት ከእናት እግር ስር ነች። ነገር ግን ትርጉሙ ትክክል ነው። ያ ማለት ለእናት መልካም በመዋል ጀነት ይገኛል ነው መልእክቱ። እናት መልካም በመዋል ጀነት ይገኛል ነው። ነቢያችን ሰለላሁ ዐለይሂ ወሰለም الجنة أوسط الوالد أوسط أبواب الجنة ብለዋል። ወላጅ የመካከለኛው ጀነት በር ነው ብለዋል። እሺ።
አመሰግናለሁ።
ሰላም አለይኩም እሱ።
ወአለይኩም ሰላም። እሺ comment ላይ ነፍሴ በኢየሱስ እጅ ነው ብለዋል ነቢይ ሙሐመድ፣ ቡኻሪ 3448 ላይ ይላል። እንደዛ ሚል የለም፣ እንደዛ ሚል የለም። ለዚህ እንግሊዝኛውን ወይንም ጉግል ላይ ሄዳችሁ የምታዩት ነገር በዚያ ላይ እንትን አትበሉ የምንላችሁ።
ነቢያችን صلى الله عليه وسلم እዚህ ሐዲስ ላይ ምን ይላሉ? حدثنا إسحاق أخبرنا يعقوب بن إبراهيم حدثنا أبي عن صالح بن شهاب أن سعيد بن المسيب سمع أبا هريرة رضي الله عنه قال قال رسول الله صلى الله عليه وسلم والذي نفسي بيده ነፍሴ በእጁ በሆነ በአምላኬ በአላህ ስም እላለሁ እያለ ነው። ነቢ صلى الله عليه وسلم ከሚምሉበት መሐላዎች መካከል ነፍሴ በእጁ በሆነው እምላለሁ እያሉ በርካታ ቦታ ላይ ይምላሉ። ነፍሴ በእጁ በሆነ እምላለሁኝ ካሉ በኋላ ليوشكن أن ينزل فيكم ابن مريم የማርያም ልጅ በመካከላችሁ ለመውረድ ይቀርባል አሉ። ከዚያ ምን አሉ? حكما عدلا ፍትሐዊ መሪ ሆኖ ነቢዩላህ ዒሳ ከሰማይ በሚወርድ ጊዜ ዛኔ ይችን ዓለም ይመራታል፣ ያስተዳድራል። በምንድን ነው የሚመራው ከተባለ በሌላ ሐዲስ ላይ ነቢ صلى الله عليه وسلم በአላህ መጽሐፍና በእኔ ሱና ብለዋል። በቁርአንና በሐዲስ ነው። አንድ የነቢ صلى الله عليه وسلم ተከታይ ሆኖ ነው የሚመጣው። የነቢ صلى الله عليه وسلم ን ህግና ስርዓት እየፈጸመ አምላኩን አላህን እያመለከ ይቀጥላል። ህዝብንም በዚያ ያስተዳድራል፣ ይመራል። ገብታችኋል? حكما مقسطا ፍትሐዊ መሪ ሆኖ ይወርዳል ከሰማይ አሉ ነቢ صلى الله عليه وسلم። فيكسر الصليب መስቀልንም ይሰብራል አሉ። ويقتل الخنزير አሳማንም ይገድላል አሉ። ويضع الجزية ግብርንም ውድቅ ያደርጋል። የዛኔ ማንም ግብር የሚከፍል የለም እዚህ ምድር ላይ፣ ነፃ ያደርጋል። እዚህ ويفيض المال ይላሉ። የቀጥለው ምን አሉ? حتى لا يقبله أحد ገንዘብንም ያትረፈርፋል አሉ ዒሳ عليه السلام። መንግስት ነው አይደለ? መንግስት የዚች ዓለም የሀገሪቱን እንትን በቃ ራሱ ይቆጣጠራል አለ ሀብትን። የዛኔ በነፃ ለህዝብ ገንዘብን ይለቃል አሉ። ለራሱ ምን ያደርግለታል? ምን ያደርግለታል? ገንዘብ ሊሰበስብ አይመጣም። ዒሳ ዓለይሂ ሰላም ከሀገሪቱ የሚገኘውን ገቢ እንዳለ ለድሃዎች ያትረፈርፋል። በሱ ዘመን ድሃ አይኖርም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። Comment ላይ ብልግና ቃል እየጻፉ ነው። Admin ኦች እባካችሁን ስራችሁን አንዴ ልንገራችሁ። ብልግና ቃል ሲጽፉ ካያችሁ፣ አላህና መልእክተኛን ሲሳደቡ ሲያንጓጥጡ ካያችሁ፣ እኔን ከተሳደቡ ችግር የለውም። አላህና መልእክተኛን ሲሳደቡ ወይም ብልግና ቃል ሲጽፉ፣ ነቢያትን ሲሳደቡ፣ አምላክን ሲሳደብ ካያችሁ mute አድርጓቸው፣ block እንዳታደርጓቸው። Mute አድርጓቸው፣ block እንዳታደርጓቸው። እሺ፣ ለማንኛውም ምን እያለ ነው እዚህ ቦታ ላይ? ويفيض المال ገንዘብንም ይለቃል ያትረፈርፋል አሉ ነቢ صلى الله عليه وسلم። በዒሳ ዘመን ድሃ አይኖርም። ምን አሉ ቀጥለው? حتى لا يقبله أحد አሉ። አንድ ድሃ የሚቀበለው ሰው እስኪያጣ ድረስ አንድን ሀብታም አሉ። በሌላ ሐዲስ ላይ ነቢ صلى الله عليه وسلم تصدقوا አሉ፣ ምጽዋት አድርጉ አሉ። قبل أن يأتي على الناس زمان يخرج الرجل بصدقته ولا يقبله أحد ويرجع بصدقته። ምን አሉ ነቢያችን صلى الله عليه وسلم? ሰዎች ሆይ ለድሃዎች ምጽዋት ስጡ፣ ሰደቃን ስጡ ካሉ በኋላ ወደፊት በሰዎች ላይ የሆነ ጊዜ ከመምጣቱ በፊት ያም ጊዜ ሀብታም ሰደቃ ለመስጠት ምንዳ ለማስጻፍ ከአላህ ዘንድ ተመልከቱ፣ ገንዘቡን ይዞ ይወጣል፣ የሚቀበለው ድሃ አጥቶ ይመለሳል አሉ። ተሸክመህ በጆንያ ትወጣለህ ሰደቃ ለመስጠት የሚቀበልህ ታጣለህ። ሁሉም አለዋ። ያ ዘመን የዒሳ ዘመን ነው። አሁን ሚስጥሩ ምንድን ነው? የዛኔ ሰዎች ሁሉ በጸጋ የሚትረፈረፉበት የጸጋ ዘመን ያ ዘመን የጸጋ ሰዎች ለምንድን ነው ይሄ ሊሆን የቻለበት ምክንያት? ምክንያቱም ከላይ ምን ብሏል? በፍትህ ይመራልና አሉ። ያ ፍትህ መምሪያው ምንድን ነው? ህጉ የአላህ ቃልና የነቢ صلى الله عليه وسلم አስተምህሮ ቁርአንና ሐዲስ። በቁርአንና በሐዲስ ዓለም ስለምትመራ ጸጋ ይትረፈረፋል። የዛኔ የዓለም ህዝብ አማኝ ይሆናል እንዳለ አላህ በቁርአን ላይ በሱራ ኒሳ ላይ ምን ብሏል? وإن من أهل الكتاب إلا ليؤمنن به قبل موته አለ። አንድም ሰው አይኖርም የዛኔ ምድር ላይ አይሁድም ሆነ ክርስቲያን ማንኛውም እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ አለ። የምድር ሰዎች እንዳለ አማኝ ይሆናሉ። ለአላህ ህግና ስርዓት ይተዳደራሉ። ነቢይ ያስተዳድራታል። ስለዚህ የዛኔ ጸጋ ይትረፈረፋል። ويفيض المال حتى لا يقبله أحد አሉ። حتى تكون السجدة الواحدة خير من الدنيا وما فيها. ثم يقول أبو هريرة واقرؤوا إن شئتم وإن من أهل الكتاب إلا ليؤمنن به قبل موته። ይህን ይመስላል። እሺ ጥያቄ አለ? ቀጥል። እሺ ጥያቄ ያላችሁ የገባችሁ ልጆች?
አዎ ይሰማል። እሱ
ይሰማል።
እኛ አሁን ያለሁት እኔ ደሴ ነው። ብዙ ወንድሞች የሚሰሩት እዚህ ስራ የምንሰራው ነበረ።
ስራውም የግል ስብዕና ስልጠና አለ። Company የግል ስብዕና ስልጠና ይሰጣል ማለት ነው። እና እሱን እያስተዋወቅን በጎን ለጎን ቢዝነስ አለው። እኛ መጀመሪያ ወደ company ው ስንቀላቀል የሆነ የምንከፍላቸው ብሮች አሉ በአራት አይነት መስፈርት። ያንን ክፍያ ከከፈልን በኋላ ወደ company ው እንቀላቀላለን። እንደገና ያንን ስልጠና እየሰለጠን ሌላ የሚሰለጥኑ ወንድሞ ጓደኞች ምናምን ስናመጣ ልክ ወደዛ company ስናቀላቅል ለእኛ ሂሳብ ይታሰብልናል። ይሄ እንዴት ነው በእንትኑ አካባቢ?
ይሄ ልክ እንደ ቲያንስ የሚባል ነገር አለ አይደል?
አዎ፣ ቲያንስ የሚባል company የሚባል አለ። ግን ይሄ Breakthrough ወይም አልፋ ነው የሚባለው እኛ ያለንበት።
እኮ ስሙ ነው የተቀየረው። የሆነ ሰዎችን ታመጣለህ አንተ ቁጭ ብለህ ያንን ባመጣበት፣ ይሄ ተገቢ አይደለም። ይሄን ስራ ዑለሞች ከልክለዋል። እሺ።
እንትን ግን አሁን ቲያንስ የሚባለው የሆነ መድኃኒቶች ምናምን ነው የሚሸጠው። ይሄኛው ግን የግል ስብዕና ስልጠናው ማለት ነው። ብዙ ወንድሞቻችን አሁን ሱስ ላይ ምናምን የነበሩ ነበሩ፣ የማይሆን ህይወት ላይ የነበሩ ነበሩ። እነሱ ግን አሁን ወደ ጥሩ አመለካከት የተመለሱ ወገኖች ወንድሞች ምናምን ስላሉ በዛ አኳያ ሲታይ።
ይኸውልህ ወንድም፣ የሰዎችን ሐቅ አላግባብ የሚበላበት ቦታ ከሆነ እሱ አይፈቀድም። የእናንተ ሐቅ ራሱ በሌሎች ይበላል፣ እናንተ ደግሞ ሌሎች ልክ እንዲሁም። ይሄ ተገቢ አይደለም። ብትተውት የተሻለ ነው። Comment ላይ ስራውን የምናውቀው ሰዎች አሉ እያሉ ነው። ደግሞ እዚህ ጋር ስትጠይቁ ጊዜ ስራው እንዲፈቀድ አድርጋችሁ ለስለስ አድርጋችሁ እንትን አትበሉ እና በትክክል ስራውን ግለጹ። እንደ አጠቃላይ ከቲያንስ ጋር ተመሳሳይ የሆነ ነገር ነው። እሺ ብትርቁት የተሻለ ነው። ተውት። ሁሱ ፈጣሪ ያየው እንደሌለ የሚገልጽ መጽሐፍ ቅዱስ ጥቅስ ስጠኝማ ታይቷል የሚል ወገናችን ስላለ ነው ይላል።
መርሃባ እሺ።
አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ያዝክ። አንድም ሰው እንኳን አላየውም፣ ሊያየውም አይቻለው። ማንም ሊቀርበው በማይችል ብርሃን ይኖራል። ግን ነገር ግን ይሄንን የመጽሐፍ ቅዱስ ጥቅስ ክርስቲያኖች ክደውታል። ክርስቲያኖች የመጽሐፍ ቅዱስ ተቃዋሚዎች ናቸው። አምላክን ያየ የለም እየተባሉ ታይቷል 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 አሉ። እሺ። ይሰማል? ተስማዕን ከላሚ ወላ? አይሰማም?
ይሰማል ይሰማል። ይሰማል ይሰማል። ይሰማል ይሰማል።